ጤና ይስጥልን፣ እንደምናመሻችሁ ተመልካቾቻችን። ኦሴ ባሳ በሚል ቅጽል ስሙ እናውቀዋለን። ጸጋዬ ስሜ አጠገቤ ይገኛል። ጸግሽ፣ እንዴት ነክ?
እግዚአብሔር ይመስገን።
ያው እንግዲህ ወሩን ሙሉ አዲስ ዓመት ነው የሚባለውና እንኳን አደረሰክ።
እንኳን አብሮ አደረሰን።
ሐሙስ ዕለት አልበምህም ተለቋልና እስቲ ስለ አልበምህ ንገረን።
በሙሉ አልበም ደረጃ ሰባተኛ አልበሜ ነው። ያው አልበም ሲባል ሲወጣ ቀላል ነው፣ በአንድ ቀን ይደመጣል። የሚሰራበት ጊዜ በጣም እጅግ አድካሚ፣ በተለይ ፈጠራ ስራዎች የሚፈጥር ሰው ከሆነ ደግሞ ሌላው እንትን አለው፣ አስል አለው፣ ህመም አለው እና ብዙ የሚለፋበት ነው።
ከባድ።
ያው አሁን ከለቀኩ በኋላ እንትን ደሜ ሁሉ ትንሽ የተመለሰ ሁሉ ይመስለኛል እና ጥሩ ነው።
የባህል ሙዚቃው ላይ ትልቅ ተጽዕኖ ፈጥረሃል። በተለይም እና እንደዚህ አይነት ሙዚቀኛ ለመሆን ያነሳሳቸው የመጀመሪያዋን እስቲ ቅጽበት እስቲ ንገረን።
ሙዚቀኛ እንደሆነ ያነሳሳኝ ነፍሳቸውን ይማርና ጋሽ አርጋውን እሳቸውን አደምጣለሁ። ከእሳቸው በኋላ የሚዘፈኑ ጉራጌኛዎች በተለይ በዚህ በሶዶ ክስታኔ ቋንቋ ላይ አጥጋቢ አልነበረም። አደምጥ ስለነበረ ቆጭ ነበር። እዚህ ጋር ትክክል አይደለም፣ እዚህ ጋር ምናምን እና ከብዙ angle ላይ ነበር። ከዛ በኋላ ግጥሞቹ መጻፍ ጀመርኩ። አንጎራግርም በተለይ ማንጎራገሩ ላይ አይደለም እኔ እንዲሁም ጨፋሪ ያለመሆኔ ይገርመኛል። እና ግን ሙዚቃ ላይ ያው እያደኩ ስመጣ መጻፍ ጀመርኩ። ከመጻፍም ማንጎራገርም እንትን አልኩኝ።
የመጀመሪያዋን ግጥምህን እስቲ ያስታውሰን።
የመጀመሪያ ግጥሜ ከአዲስ አበባ ቀንጀ ትጮኜ ሀገሪ የኪያ ተሸተሸ ገደሌው ገገር የሚል።
ምን ማለት ነው?
ከአዲስ አበባ ልጅ የገጠሯ ልጅ ትሻለኛለች። እሷን ስፈልግ መንገዱ ዳገቱ እንትኑ ገደለኝ ነው። እንትን አለው፣ ሁለት መልክ አለው ያኔ ስጽፈው። አንደኛ ውብ ገጠሪቷ ልጅ ውብ መሆኗ፣ ቆንጆ መሆኗን፣ ባህሏን ጠባቂ መሆኗን ነው። ሁለተኛው መንገድ የለንም፣ መንገድ የለም እና ያው መንገድ ስሩ ምን message አለው እና የመጀመሪያው እንትን ይሄ ነው። ትልቁ መድረክ የወጣሁበት መድረክ በድፍረት ነው የወጣሁት። ከዛ በፊት ግን የፋሲካ በዓልን በተመለከተ እየተዝናናን ማታ የጎረምሳ ስንዝናና አንድ ቦታ ገብተን እዚያው አብነት አካባቢ እዛ ላይ ነው ፍተሻ የጀመርኩት። ዘፈንኩኝ። አጋጣሚ እዛ ቤት ውስጥ keyboardist ኡ አብነት አጎናፍር ነበርና ትዝታ አለኝ። አብነት አጎናፍር፣ ታሪኩ በርታ፣ ነጎሳዬ ተስፋዬ አንድ ቦታ ይሰሩ ነበር አብነት አካባቢና አለም ብሬን ዘፈንኩኝ የጋሽ አርጋውን። አዎ፣ ታሪኩ አሁን ወንድሜ ነውና እሱ ይዘፍን ነበር። እኔ ነኝ የምዘፍነው ይሄን ጉራጌኛ እንደዛ አይደለም ምናምን አልኩትና ገብቼ ግጥሞቹን እጽፍ ስለነበር ግጥሞቹን ስለማውቃቸው ገብቼ አለም ብሬን ዘፈንኩ እና ቤቱ አዲስ ነገር ነውና እኔ እዛ አካባቢ እታወቃለሁ። ጉድ ተባለ፣ ተጨፈረ፣ ምን ተባለ፣ ደስ አለኝ፣ እንቅልፍ አጣሁ። በኋላ ሴትዮዋ፣ እዛ ያለችው ሴትዮዋ ኤርትራዊ ነበረች፣ night club የከፈተችውና ማህረይ እባክህ በእናትህ ነገ ምን አለኝ አለች። ነገ ናና እኔ እኮ ዘፋኝ አይደለሁም አልኳት። እንዴ ደስ ይላል እኮ ድምፅ አለች። ይሄ ደስ ይላል የሚለው ድምፅ ውስጥ እያቃጨለ መጣ። ከዛ በኋላ ለካ ውስጥ የተደበቀ አንድ ነገር አለ የሚል ነገር አለው። በቃ ከዛ በኋላ መጣ። እዛ እንዳልኩሽ ቤቱ የክስታኔ ባንድ ሲመሰረት መስራች ሆኜ የተመረጥኩት አንዱ እኔ ነኝ። አለቃዬ በጣም ወደደኝ። እዛ መድረክ ላይ አይቶኝ በቃ ጸጋዬ አንተ የማታውቀው እንጀራ አለ ብሎ መከረኝ። በቃ ድምፅ ምን ምን እኮ ዘፋኝ ነው የምትመስለው፣ ካሉት እኮ ትሻላለህ የዘፈንኩ አዘፋፈን አለኝ። ከዛ በኋላ ጸጋዬ ስሜ በቃ አቅጣጫው መቀየር እንዳለበት ታየኝ። ሰበር እንትን አልኩኝ፣ ገባው እዛ ውስጥ።
ገባ ወደ
ክስታኔ ባንድ ሲቋቋም ከሚሰሩት ልጆች፣ ሙዚቃ ከሚያውቁ ልጆች ጋር ነው፣ ከነ አብነት ጋራ፣ ከነ ጎሳዬ ተስፋዬ ጋራ። ያኔ እነሱ መስታወት የሚባል እንትን አላቸው፣ ጎበዞች ናቸው። በድምፃዊነትም በምንም በምንም group ነበር። ያ group እዛ ቤት ውስጥ ተቀጠሩ። እኔም አብሬ ከነሱ ጋር ሆንኩኝ። ኃላፊ ሆኜ ቤቱ አደገ። እኔም ኪነ ጥበብ እዛ ጀመርኩ። እዛች ቤት ውስጥ ነው አልበሜን የመጀመሪያውን እንትኔን ያወጣሁት።
የመጀመሪያው ሙዚቃ በዛው እናስታውስ።
አብነት ነው የሰራውና ያቀናበረው አብነት ነው ቅንብሩን። ከዛ ብዙ በጣም ጥሩ ጥሩ ስራዎችን ሰራው። የወሬና ገረድን ሰራው፣ ቅድም ያልኩሽ። ከዛ እንደዚህ እንደዚህ ነገሮችን ሰርተን ለዛሬ በቃ እውላለሁ። መጀመሪያ ሙዚቃዬ ሁለት ናቸው። መጀመሪያ እንትን የደረስኳቸው የጻፍኳቸው ታዲስ አቢሽ ቀንጀ ትጮኝ ሀገር የሚለው፣ ታዲስ አቢሽ ቀንጀ ትጮኝ ሀገሪ ትጮኝ ሀገሪ ላላ የኪያ ተሸተሸ ገደሌው ገገሪ ገደሌው ገገሪ ይቡላ የሚል ሙዚቃ ነው የሰራሁት።
ጸግሽ እንግዲህ አሁን ላይ እንደ መጠሪያ ስምህም ሆኖ የሚያገለግል ኦሴባሳ አለና እስቲ እሱ የነበረበትን የተሰራበትን ጊዜ አስታውሰን።
ኦሴባሳ የጻፍኩት ከዘፈንኩበት ጊዜ በጣም ይሄዳል። በጽሁፍ ነው የጻፍኩት። መድረክ ላይ አቅርቤዋለሁ ኦሴባሳን።
ኦሴባሳ ትርጉሟ ምንድን ነው?
ለምን ይቀርብ መሰለሽ? ነውር ነው፣ ነውር ነው፣ ነውር ነው የሚለው ነገር ይቀርባል። ዚባሎት ምነነ ዚባሎት ዛባሎት ምነነ ነባሉ እንዘንባላቡ ባሎን ባልተሰራ ሰቦች ቦራባ ለለቡ ሸንጎተ ምን ባለ በባሉ አከሌ ገደሉት ነከሌ አገዱት ምድር አካፈሉት።
ክፍያ ላይ እናወራ። የመጀመሪያ አልበምህን እስቲ ክፍያ ንገረን።
የመጀመሪያ አልበሜ እኔ ክስታኔ ባንድ ውስጥ በነፃ የሰራ ነው። ለባንዱ እንትን ነው ያው ዜማና ግጥም ተብሎ የሆነ በአንድ ዜማ 100 ብር በግጥም 100 ብር ሂሳብ ታስቦልን የሰራ ነው እና እነ አብነት ምናምን እንዲሁም ምንም አልተከፈላቸው። እኛ 100 100 ብር ታሰበና በዜማ 100 ብር በግጥም እሱን ይዘን ሄደን አብረን የተገባበዝንበት በቃ እንገባበዝበት ትለን ያኔ 100 ብር ትልቅ ነች።
ከሀገር የወጣህበት የመጀመሪያው አጋጣሚ የት ነበር?
ጀርመን ነው የወጣሁት። አዎ ያኔ ኦሴባሳ ከወጣ በኋላ ነው። አንድ ሁለት ሀገር ሰርቻለሁ። ፍራንክፈርትም ሙኒክም ሄጃለሁ። ልክ የመስቀል ወቅት ነበር፣ ልክ ይሄን ወቅት ነበርና እዛ ሄጄ በመስራቴ ደስ አለኝ። መስቀልን ደግሞ እዚህ በመሰረቴ ቅር ብሎኝ የሄድኩትና ያው እጅግ የሚያስደስት ጊዜ አሳልፌያለሁ። እንዲሁም ቅር እንዳይለኝ እዛ ያሉት ሰዎች የጉራጌ ልጆችን አግኝቼ ነበርና በተቻላቸው መጠን ክትፎም ሊያዘጋጁልኝ አዘጋጅተውልኝ surprise አድርገውኛል።
እንደ መስቀል አረጉት።
እኔ ያው አስታውሳለሁ እና ቆንጆ ጊዜ ነበረ።
እስቲ እንዴት ነበር የአይን ፍቅር ገጥሞን ያውቅ ይሆን?
አሁን ከባለቤቴ ጋራ ትምህርት ቤት ላይ ነው የተገናኘ ነው እና ያው እየተላመድን ያው ወደ መጨረሻው አካባቢ ነው ከባለቤቴ ጋር የተገናኘሁት እና ተያይተን ነው። ያው ትምህርት ቤት ስጨርስ እሷ አንድ ዓመት ወደኋላ ነበረች። እሷ ሶስተኛ ዓመት ተማሪ፣ እኔ አራተኛ ዓመት ተማሪ ሆነን ነው የተዋወቅነው።
ጸግሽ የመጀመሪያ ልጅ ስትወልድ የተሰማህን ስሜት እስቲ ያካፍለኝ።
የመጀመሪያ ልጅ ስወልድ ያው አባትነት ከባድ ነው። ብዙ ነገር እንድትበስይ የሚያደርግሽ ነው እና መጀመሪያ ልጄን ስወልድ በቃ አልተኛው። በቃ አሁን የእንትና አባት ልባል ነው ማለት ነው ብዬ ያው ተደሰትኩኝ በአንድ በኩልም። ምክንያቱም እሷ እርጉዝ ሆና እፈራ ነበረ። የምፈራው ምንድነው ወጥቼ ስመጣ የምትወድቅ ይመስለኛል እዚህ ደረጃ ላይ የሆነ ነገር ምናምን የማስቧቸው ነገሮች አሉና ለእኔ ስትወልድ ግልግል ነው የሆነ ከሆነ ነገር በጣም ከሁለት ሺህ በኋላ የሚመጣው ነገር ያው ብዙ ኃላፊነት ይኑር እንጂ ቀኑን አስታውሳለሁ። በጣም የተደሰትኩበት በደስታ ያለቀስኩበት ቀን ነው። በጣም ተደስቼ ያው ዛሬ ጓደኛ ይሆናለች ልጄ። ያው
እንግዲህ ወቅቱ አዲስ ዓመትም ነው፣ መስቀልም እየደረሰ ስለሆነ አንድ ሙዚቃ እንገባበዝ።
ያው ለመስቀል የሰራሁት ስራ አለና ክሊፕ ሰርቼለት ባታዩትም ሎሚ ሎሚ የሚል በጣም ቆንጆ ዘፈኖች አሉ።
ለመስቀል የሚሆን።
ለመስቀላ ሎሚዲ ሎሚዲ ድንቋ አበቦ ሎሚዲ ሎሚዲ የጃበቦ ሎሚዲ ሎሚዲ ድንቋ አበቦ ሎሚዲ ሎሚዲ የጃበቦ ሰላም ደብረ ታቦር የጃበቦ ምጅርና ቆምየ የጃበቦ።
መስቀል ወንብረው ፋናናት ይጅየን